ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نعم. وقد نهى النبي صلى الله عليه وسلم عن سب الدهر. وقد نهى በእርግጥ ከልክለዋል። النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ከልክለዋል። عن سب الدهر ዘመንን ጊዜን ከመስደብ ከልክለዋል። فقال ምን አሉ? لا تسبوا الدهر ዘመንን ጊዜን አትስደቡ። فإن الله هو الدهر አላህ ስብሓነሁ ወተዓላ እሱ ነው ደህር ዘመን ማለት፣ ያዕኒ አነ አላህ ኻሊቁ ደህር እሱ ነው ማለት ነው። የዘመን ባለቤት እሱ ነው። በዘመን ላይ የሚሳለቅ ከሆነ አንድ ሰው ዘመንን የሚሰድብና የሚያንቋሽሽ ከሆነ በሐቂቃ እያንቋሸሸ ያለው ያንን ዘመን የሚቀያይረው የሆነውን ባለቤቱን ነው ማለት ነው። أن الله خالق الدهر وأن ما يجري في الدهر هو بتقدير الله። ማንኛውም በዘመን ውስጥ የሚከሰተው ነገር ሁሉ በአላህ ውሳኔ ነው። በአላህ ውሳኔ ነው። ይሄ ፈኢነ አላህ ሁወ ደህር የሚለው ደህር ማለት ለአላህ ስብሓነሁ ወተዓላ መጠሪያ ስሙ አይደለም። ለአላህ ደህር የሚለው መጠሪያ ስሙ አይደለም። ይህን የበለጠ ግልጽ የሚያደርግልን ቀጣዩ ሐዲት ነው። وفي الحديث القدسي يقول الله تعالى በሐዲስ القدسي ላይ አላህ ስብሓነሁ ወተዓላ ምን ይላል? ዩእዚኒ ብኑ አደም የአደም ልጅ እኔን አዛ ያደርገኛል አለ አላህ። በሐዲስ አልቁድሲ ላይ የአደም ልጅ እኔን አዛ ያደርገኛል። የሱቡ ደህረ ዘመንን እየሰደበ፣ ወአነ ደህሩ እኔ ነኝ ዘመን ማለት ካለ በኋላ ምን አለ? ቢየዲየ ልአምሩ ነገሩ ሁሉ በእጄን ያለው፣ ኡቅሊቡ ለይላ ወነሃር ሌትና ቀንን አገለባብጣለሁ። እኔ ነኝ ደህር፣ ነገሩ ሁሉ በእጄን ያለው፣ ሌትን ተቀን የማቀያይረው እኔ ነኝ አለ አላህ ስብሓነሁ ወተዓላ። ፈኢዛ ሰበብተ ደህረ ዳህርን ከሰደብክ ፈቀድ ሰበብተ ኻሊቀ ደህሪ ስብሓነሁ ወተዓላ ይህንን ዘመን የፈጠረውን አላህን ስብሓነሁ ወተዓላ እንደሰደብክ ነው። ወሃዛ ሚማ ዩእዚ ረበ ስብሓነሁ ወተዓላ ይህ ደግሞ ጌታን አላህን ስብሓነሁ ወተዓላ የሚያስቸግር የሆነ ጉዳይ ነው ማለት ነው። ሊአነ ዘመ የቀዑ ዐላ ላህ ምክንያቱም ክስተቱን የሚከስተው አላህ እስከሆነ ድረስ ዘመንን አሳቦ አላህን እንደ መስደብ ነውና ስድቡ በቀጥታ ወደ አላህ ነው የሚሄደው። በአላህ ላይ ነው ስድቡ የሚሄደው። ሊአነሁ ሁወ ሙሰሪፉ ልኡሙር ምክንያቱም ዘመኑ ሲለዋወጥ ነገሮችን የሚቀያይረው እሱ ነውና አላህ ስብሓነሁ ወተዓላ ነው። ወሙቀዲሩ ልአጃሊ ጊዜዎችን የሚወስነው የጊዜ ገደብን የሚወስነው፣ ወልመሳኢቢ አደጋዎች እንዲከሰቱ የሚወስነው፣ ወኩሉ ሸይ ሁሉንም ነገር የሚወስነው እሱ ነው። ወአመ ደህሩ ዘመን በራሱ ግን ጊዜ በራሱ ፈኢነሁ ዘማኑን ጊዜ ወቅት ነው እሱ መክሉቁን ሊላሂ ዐዘ ወጀል አላህ ስብሓነሁ ወተዓላ የፈጠረው የአላህ ፍጡር ነው። የአላህ ስብሓነሁ ወተዓላ ፍጡር ነው። ስለዚህ በራሱ ምንም ነገር ሊያደርግ አይችልም። 20ኛው ሺህ 18ኛው ሺህ ምናምን እያሉ የተለያየ ፍልስፍናን የሚፈላሰፉ ሰዎች ይህ በሙስሊሞች ሊተላለፍ ከካፊሮቹ ወደ ሙስሊሞቹ ሊመጣ አይገባውም። ሁሉም ነገር በአላህ ውሳኔ ነው የሚሆነው። አላህ የወሰነው ከሆነ ደግሞ ማንም ሊያመልጥ የሚችል የለም። ፈየጅቡ ዐለል ሙስሊሚን አን የተጀነቡ ሃዛ፣ ስለዚህ በሙስሊሞች ላይ ግዴታ ይሆንባቸዋል ከእንደዚህ አይነቱ ተግባር እንዲርቁ ማለት ነው። ከእንዲህ አይነቱ አመለካከት ከእንደዚህ አይነቱ ተግባር እንዲርቁ ያስፈልጋል ማለት ነው። ወኢዛ አሳበሁም ሸይኡን፣ አንዳች ነገር በሚደርስባቸው ጊዜ ፈኢነሁም ዩሓሲቡነ አንፉሰሁም፣ ነፍሳቸውን ይተሳሰባሉ። ሙሲባ ሲደርስባቸው ይህ ነገር በምን ምክንያት ደረሰ? በሰራሁት ወንጀል ነው፣ ባጠፋሁት ጥፋት ነው፣ ወይም ደግሞ አላህ ስብሓነሁ ወተዓላ እየሞከረኝ ነው፣ ኢብትላእ ነው፣ ወይም ደግሞ አላህ ስብሓነሁ ወተዓላ አጅሩን ከፍ ሊያደርግለት ነው። ይሄንን ነው ማሰብ ያለበት አንድ ሰው ማለት ነው። ወኢላማ ነቢያቶች ስንትና ስንት ሙሲባ ደርሶባቸዋል። ያ ሁሉ ሙሲባ ለነሱ ባልተገባ ነበረ፣ ይህ ነገር ሁሉ ክፉ ቢሆን ኖሮ ማለት ነው። አላህ ስብሓነሁ ወተዓላ ነቢያቶቹን በተለያዩ በሽታዎች፣ በተለያዩ ችግርና መከራ፣ ከአገር መሰደድ፣ በህዝቦቻቸው መሰቃየት፣ መቀጥቀጥ፣ ከዛም አልፎ መገደል የደረሰባቸው ነቢያቶች አሉ። ይህ ሁሉ እንግዲህ አላህ ስብሓነሁ ወተዓላ የወሰነው እንዲከሰት የፈለገው ነገር እና ጊዜውን ጠብቆ የሚመጣ ጉዳይ እንጂ በድንገት የሆነ ሰዓት ላይ ዝም ብሎ ዘሎ በሰው ላይ የሚፈናጠጥ ነገር አይደለም። ስለዚህ ነፍሳቸውን መተሳሰብ፣ በእነሱ በኩል ተቅሲር ካለ፣ ጉድለት ካለ ያንን ጉድለት ማስተካከል፣ የተበላሸ ነገር ካለ የተበላሸውን ማስተካከል፣ ተውበት የሚያስፈልገውን ነገር ተውበት ማድረግ፣ እስትግፋር የሚያስፈልገውን እስትግፋር ማድረግ፣ እስቲቃማ በሚያስፈልገው ጉዳይ ላይ ቀጥ ማለት፣ የአላህን ትዕዛዝ ማክበር። ከዛ ባሻገር ደግሞ አላህ ስብሓንሁ ወተዓላ ባሪያዎቹን በተለያየ ነገር ይፈትናል። ይህ ፈተና የሰው ልጆችን የሚሞከሩበት ጉዳይ ነው ማለት ነው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን፣ በኸይርም በሸርም እንፈትናችኋለን፣ መመለሻችሁ ወደኛ ነው። ለዚህ ነው ሱለይማን ዓለይሂ ሰላም፣ ነቢዩላህ ሱለይማን አላህ ስብሓነሁ ወተዓላ የፈለጉትን ነገር ሲያደርግላቸው ምንድን ያሉት? ሃዛ ሚን ፈድሊ ረቢ፣ ይህ የጌታዬ ትሩፋት ነው። ሊየብሉወኒ አአሽኩሩ አም አክፉር፣ እሱ እኔን ሊፈትነኝ ነው፣ አመስጋኝ ይሁን ወይንስ ከሃዲ ይሁን፣ የአላህን ኒዕማ ከሚክዱት ነኝ ወይስ ከሚያመሰግኑት፣ አላህ ሊሞክረኝ ሊፈትነኝ ነው ይህንን ያደረገው። ወመን ሸከረ ፈኢነማ የሽኩሩ ሊነፍሲ ወመን ከፈረ ፈኢነ ረቢ ገኒዩን ከሪም። ያመሰገነ የሚያመሰግነው ለነፍሱ ነው። የካደ ደግሞ ጌታ የአላህ ስብሓነሁ ወተዓላ የተብቃቃ የሆነ ጌታ ነው። ስለዚህ አላህን ማመስገን ይገባል። አላህ ሀብት የሰጠው ሰው በተሰጠው ሀብት አላህን ሊያመሰግን እንጂ ለፍተን ጥረን ግረን እንዴት ገንዘብ እንደሚገኝ ስለምናውቅ ነው ብሎ መፎከር የለበትም። አላህ ጤንነትን ከሰጠው እኔ ስፖርት ስለምሰራ ነው፣ ጥንቃቄ ስለማረግ ነው፣ ትክክለኛ ምግብ ስለምበላ ነው፣ መከላከያ ስለማደርግ ነው ማለት ሳይሆን ያለበት አላህ ስብሓነሁ ወተዓላ ጤንነትን ሰጠኝ ብሎ አላህን ሊያመሰግነው ነው የሚገባው ማለት ነው። እንደዚሁም ሙሲባ የደረሰበትን ሰው በሚያይበት ጊዜ አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢሂ ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ፣ አላህ ምስጋና ይገባው ባንተ ላይ ከደረሰው ነገር እኔን የጠበቀኝ አላህ ምስጋና ይገባው ብሎ አላህን ሊያመሰግን ነው የሚገባው ማለት ነው እንጂ ዘመኑ የከፋ ነው፣ ጊዜው የሙሲባ ነው፣ ጊዜው የበሽታ ነው፣ ይሄ ጊዜ ምነው ቶሎ ባለፈ የሚሉ አሉ። 2020 ቶሎ ባለፈልን እንደው እረፍት ባደረግን የሚሉ ሰዎች አሉ። ልክ በ2021 ተፈርሞ የተቀመጠላቸው ነገር ያለ ይመስል ማለት ነው። ይሄ ትክክል አይደለም። ሙስሊሞች ሁል ጊዜ ነገሮችን ወደ ሰበብ ሳይሆን የሚያስጠጉት ያንን ሰበብ ያስገኘው አላህ ሱብሓነሁ ወተዓላ ጋር ነው። ኸይር ከሆነ አላህን ያመሰግናሉ፣ ክፉ ከሆነ ደግሞ አላህን ይለምናሉ እንዲያነሳላቸው ማለት ነው። ወያዕተሪፉነ ቢዙኑቢሂም ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም። ማንኛውም በእናንተ ላይ የሚደርስባችሁ ሙሲባ እጃችሁ በሰራችው ስራ ነው፣ እጃችሁ በሰራችው ጥፋት ነው። ስለዚህ ወደ አላህ ተመለሱ ነው። ፈየንበጊ አን የዙመ ልኢንሳኑ ነፍሰሁ። ዘመንን ከመውቀስ ጊዜን ከመውቀስ የሰው ልጅ የሚገባው ራሱን መውቀስ ወደ ራሱ መመለስ ነው። ወየሉመሃ እንዲሁም ሊወቅሳት ነፍሱን ሊወቅሳት ይገባል። ወላ የዙሙ ደህራ ዘመንና ጊዜን ሊወቅስ አይገባውም። ዘመን በራሱ የሚያመጣው ነገር ስለሌለ ማለት ነው። ስለዚህ ሙእሚኖች በባህሪያቸው ከካፊሮች ለየት ይላሉ ማለት ነው። ከካፊሮች ይለያሉ። በእያንዳንዱ ባህሪያቸው ከካፊሩ ከሚያሳየው ስነ ምግባር የተለዩ ናቸው ሙእሚኖች ማለት ነው። በዘመን ነገሮች የሚለዋወጡበት እንጂ እሱ ነገሮችን የሚለዋውጥ አይደለም። ይህን ያምናሉ። ስለዚህ በዘመን አያላክኩም፣ በሰበባቶች አያላክኩም። ሙሰብብል አስባብ የሆነው አላህ ስብሓነሁ ወተዓላ መሆኑን ያምናሉ፣ ይቀበላሉ። ቦታ፣ ጊዜ፣ ችግር የደረሰባቸውን አንዳንድ ሰዎች ጊዜን ይጠላሉ ወይም ቦታን ይጠላሉ። ይሄንን ቦታ አልወደውም፣ ይሄንን ቁጥር አልወደውም፣ ይሄንን ዘመን አልወደውም፣ ወይም ደግሞ ይሄንን አካባቢ አልወደውም ይላሉ። ለምን ሲባል ሁል ጊዜ ይህን አካባቢ ሳየው የደረሰብኝ አደጋ ትዝ ይለኛል። ሁል ጊዜ 7 ቁጥር ትዝ ትለኛለች፣ በ7 ሰዓት ላይ የሆነ ወቅት ላይ የደረሰብኝ፣ ወይም ደግሞ በ7 ቁጥር ትዝ ይለኛል ወይም 5 ቁጥር ትዝ ይለኛል በቀን 5 እንደዚህ ስለደረሰብኝ ምናምን እያሉ የሚሉ ሰዎች አሉ። እንዲሁም ቦታ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በኡሑድ ዘመቻ ላይ ምን ሙሲባ እንደደረሰባቸው ይታወቃል። ጥርሳቸው የተሰበረበት፣ ጭንቅላታቸው የተፈነከተበት፣ ወደ 70 የሚሆኑ ሰሃባዎች የተገደሉበት፣ እነ ሐምዛ ሰውነታቸው የተቆራረጠበት ነበረ። ኡሑድ ተራራ ላይ ነው ይህ ሁሉ ስቃይ የደረሰባቸው። ከመሆኑም ጋር የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኡሑድ ተራራ ላይ ሲወጡ ምን ይላሉ? ኡሑድ ኑሒቡሁ ወዩሒቡና፣ የኡሑድ ተራራ እኛ እንወደዋለን እሱም ይወደናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን ተራራ ማየት አልፈልግም፣ ጥርሴ የተሰበረበት ነው፣ እንደዚሁም የተፈነከትኩበት ነው። በጣም የሚወዱት አጎታቸው ሐምዛና ሌሎቹም ውድ ውድ ሰሃባዎች የተገደሉበት ነው። ስለዚህ እነሱን ስለሚያስታውሰኝ ኡሑድን ማየት አልፈልግም አይሉም ነብዩ ሰለላሁ ዐለይሂ ወሰለም። የኡሑድ ተራራ ይህ ተራራ እንወደዋለን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እሱም ይወደናል እኛን አሉ። ለዚህ ነው በአንድ ወቅት ላይ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመርና ዑስማን ሆነው ተራራው ላይ ሲወጡ ተንቀጠቀጠ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስኩን ያ ኡሑድ፣ ተረጋጋ፣ ባንተ ላይ ያለው ነብይ ነው፣ ስዲቅ ነውና ሸሂዶች ናቸው በማለት ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት አለ። ስለዚህ ይህ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ነው። የሙእሚኖችን ባህሪ ከዚህ የተለየ አይደለም። እንደ ካፊሮቹ ሁሉን ነገር ለነሱ ጥሩ ነገር ካላመጣላቸው ሁሉ ጠላታቸው አድርገው አያዩትም ማለት ነው። በአሁን ዘመን በሽታን ጠላታችን እያሉ ሲናገሩ እንሰማለን። የማይታየው ስውር ጠላታችንን እየተዋጋን ነው እያሉ። በሽታ ጠላት አይደለም። ወንጀል የሚራገፍበት፣ ወደ አላህ ስብሓነሁ ወተዓላ የሚቃረቡበትና የበለጠ አላህን የሚለምኑበት አጋጣሚ ስለሆነ ማለት ነው። ስለዚህ ሙስሊሞች ለነገሮች ያላቸው እይታ ከካፊሮች ለየት ይላል ማለት ነው። በእምነት ሚዛን፣ በላኢላሃ ኢለላህ ሚዛን ነው ሊሆን የሚገባው። አላህ ስብሓነሁ ወተዓላ ወደ ሐቅ መንገድ ይወፍቀን። ዲናችንን ተረድተን በእውቀት ላይ መሰረት አድርገን ከሚተገብሩ ሰዎች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.